ደም ነበር። በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ አለ፣ በውሃ አይደለም፣ ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው? ይህ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? ይቺ ልጅ እንደሰማችኋት ገንዳ ሙሉ ደም፣ የሰው ስጋ እየተቆረጠ ይሰጠናል እያለች ነው። ለህግ መቅረብ አለባት። እንደዚህ አይነት ነገር በኢትዮጵያ ውስጥ ካለ የማህበረሰቡን ህልውና ስጋት ላይ የሚጥል ነው። ይችን ብቻ ሳትሆን ዮናታን ጋር የሚቀርቡ ወንጀለኞች ነን፣ ሰው ገድለን ነበረ፣ አደገኛ እጽ እናዘዋውራለን፣ fake account ከፍተን ህዝብን ለህዝብ እናባላለን የሚሉ ወንጀላቸውን የሚናዘዙ ናቸው። ይህን ነገር ዮናታን ለህግ አላቀረበም። እንዴት ነው አንድ ወጣት ሰው ገድሎ ዮናታን ጋር መጥቶ ቃሉን የሚሰጠው? ፖሊስስ ምን እያደረገ ነው? የህግ አስከባሪዎችስ እነዚህን ሰው ገለን ነበር፣ አደገኛ እጽ እያዘዋወር ነበር የሚሉትን ተገቢውን ህግና ስርዓት ተፈጽሞባቸዋል ወይ? ለህግ ቀርበዋል ወይ? ወይስ ዮናታን ከመንግስት እነዚህን ነብሰ ገዳዮች፣ አደገኛ እጽ የሚያዘዋውሩ፣ fake account እየከፈቱ ህዝብና ህዝብ የሚያባሉትን ይቅር እንዲል ፍቃድ ተሰጥቶታል? ፍቃድ ካልተሰጠው እሱ ጋር መጥተው ነብሰ ገዳይ ነን፣ የሰው ስጋ እየተቆረጠ ይሰጠናል፣ ገንዳ ሙሉ ደም የሚሉትን ለምንድን ነው ወደ ህግ ያላቀረባቸው? ያኒ የጸጥታ ኃይሎችስ ዮናታን ጋር መጥተው እንደዚህ ወንጀላቸውን የሚናዘዙትን ሰዎች አይቷቸዋል ወይ? አይቶስ ዝም ለምን ይላቸዋል? ለምሳሌ ይህች ልጅ ምንድን ነው ያለችው? ገንዳ ሙሉ ደም እያለች ነው። የሰው ስጋ እየተቆረጠ ይሰጠናል ያለችው። ስለዚህ አንድ ገንዳ እስከሚሞላ ድረስ ደም ያስፈልጋቸዋል። ስንት ሰው ነው እንደዚህ ገንዳ እስከሚሞላ ደም ያወጡት? ከስንት ሰው ነው? ስንት ሰው ነው የገደሉት? ያኒ ስጋ እየቆራረጡ ያመጡት። እንደዚህ እንደ normal ወሬ ይወራል ወይ? ልጆቻችን ይሄን ነገር ቢሰሙ እንዴት አይነት ነገር ነው እንትን የሚለው? እንደውም አዲስ አበባ ላይ ሰው ጠፋ ተብሎ በስንት ቀን ሲገኝ ሙቶ ነው የሚገኘው። በተለይም የራይድ ሹፌሮች እየሞቱ ነው ያሉት። እና እቺ ልጅ የጸጥታ አካላቶች ይዘው ቢጠይቁና የት አካባቢ ነው እንደዚህ ሰው ስጋ እየተቆረጠ የሚሰጠው፣ ስንት ሰው ነው እስከ ዛሬ የገደሉት የሚለውን ነገር ቢጣራ፣ እንደዚህ አይነት ነገር እየሆነ አልተኗኗርንም። ማህበረሰቡ ስነ ስርዓቱን የጠበቀ ህይወት ነው መኖር ያለበት። ይሄ የማህበራዊ ህይወትን የሚያናጋ ነው። ሰው ስጋ እየቆረጠ እንዴት ነው በመካከላችን በሰላም የሚኖሩት? እና የጸጥታ አካላቶች ይህንን ጉዳይ ቢያዩትና ይሄ ነገር መስተካከል አለበት የምትሉ አካላቶች ይህን ቪዲዮ share አድርጉና ይችን ልጅም ሌሎችም አሉ ወንጀል ሰርቻለሁ እያሉ ዮናታን ጋር ይመጣሉ። እነዚህ ሰዎች እንትን መጠየቅ አለባቸው። ዮናታን ራሱ ለምንድን ነው ገዳይ ነኝ፣ እንዲህ ነኝ፣ ወንጀለኛ ነኝ ሲሉ ወስዶ ለህግ ያላስረከባቸው? እሱ ፍቃድ አግኝቷል ከመንግስት? ይሄ ነገር ግልጽ አልሆነልንም።
الوقوف على القنطرة ቀንጠራ የምትባለዋ ላይ መቆም። فقال ብሎ አለ፣ فمن مر على الصراط ሲራጥ መንገድን ያለፈ፣ أي تجاوزه ሙስሊም ሰው ሲያልፈው ማለት ነው። وسلم من السقوط ጀሃነም ውስጥ ከመወርወር የዳነ፣ ተቦርቱፉን ተገንጥሎ ሙእሚን ሰው ድኖ ወደዛ ማዶ ሲሻገር ሌላ ደግሞ አሁንም አለ። في جهنم من سقوط في جهنم ጀሃነም ውስጥ ከመውደቅ ሲድን ማለት ነው። دخل الجنة ወደ ጀነት ይገባል። لأن من نجا من النار ከእሳት የዳነ፣ ከዛ ድልድይ የዳነ خلاص ከዛ በኋላ ያለው አሁን ሌላ አለ የተባለው እዛው ጀነት ሰዎች ራሳቸው የሚደራረጉ ወደ ጀነት ከመግባታቸው በፊት የሚከፋፈሉት ክፍያ ነው እንጂ ከጀሃነም ድነዋል። አላህ ከነዛ ከሚድኑት ያድርገንና ከጀሃነም ድኗል፣ እንደ ዳነ ተረጋገጠለት። ግን እዛው የሚከፋፈሉት አለ ቀንጠራ የሚባለው ቦታ ላይ ማለት ነው። የጀሃነምን ሲራጥ አለፉት። أي تجاوزوا طيب الجنة لأن من نجا من النار دخل الجنة قال تعالى ምክንያቱም ከጀሃነም የዳነ ሰው ወደ ጀነት ገባ። አላህም እንዲህ ብሏል፣ فمن زحزح عن النار ከእሳት የተገፋ፣ ከእሳት የዳነ፣ وأدخل الجنة فقد فاز ወደ ጀነት ያኔ ከጀሃነም ሲገፋ ወዴት ሄደ ማለት ነው? ወደ ጀነት ነው ሄደው። فقد فاز በእርግጥም ደረጃ የበላይነት ደረጃ የአሸናፊነትን ደረጃ አግኝተዋል ይላል። وقال تعالى አላህም በሌላ ቦታ ላይ እንደዚህ ብሏል፣ فريق في الجنة وفريق في السعير። فريق ክፍል ያኔ ክፋይ ወይም ደግሞ ግማሽ የጀሃነም ነው፣ ግማሽ ደግሞ የጀነት ነው። ያኔ ውስን ወደ ጀሃነም ይሄዳል፣ ውስን ወደ ጀነት ይሄዳል ነው። لكان طيب في السعير لكن ነገር ግን አለ قبل دخول الجنة ጀነት ከመግባት በፊት لا بد من إجراء القصاص ቂሳስ እያንዳንዱ የተበዳደለውን መከፋፈል ግዴታ ነው። ጀነት ሁሉም ጀነት ቢገቡም አንዳቸው አንዳቸውን በድለዋል። ያ በደል ግዴታ መታሰብ አለበት። هذا عدل الله ይሄ የአላህ عدل ነው። ዱንያ ላይ እንደፈለገ ሲረግጠኝ ቆይቶ ኸይር ነገር ስላለው ግን አላህ በእዝነቱ ማረለት፣ ብዙ ኸይራት ስላለው ተመዘነለትና አለፈ። እኔ ግን ተበድያለሁ። لابد እዛ ቀንጠራ የሚባለው ቦታ ላይ ያንን ሐቅ ምን አለ ተመዝኗል። የእሱ ኸይር ስራ በልጦለታል። ولكن አንዱ የተበደለ ሰው አለ። ኸይር ስራ በልጧል፣ የተበደለ ሰው አለ። ያ የተበደለ ሰው እንደተበደለ ሊገባ አይገባም። لازم ንፉሱ ነፍሱ لازم መውደድ አለባት ያን ነገር። عدل ይኖራል። የአላህ عدل ማለት ይሄ ነው። قبل وهم على أكمل طيب لكن ነገር ግን قبل دخول الجنة ጀነት ከመግባታቸው በፊት لا بد إجراء القصاص አንዳቸው ከአንዳቸው ቂሳሳቸውን ማድረጋቸው አይቀሬ ነው። بين المؤمنين በሙእሚኖች መካከል ነው። ነገር ግን حتى يدخلوا الجنة ጀነት ይገቡ ዘንድ وهم እነሱ على أكمل الحالة ሙሉ የሆነ ሁኔታ ላይ ሆኖ እንዲገቡ قد خلصوا من المظالم قد خلصوا የጠሩ ሆነው ከመበዳደል አንዳቸው አንዳቸውን ከመበዳደል ምን ሆነው وعليكم السلام ورحمة الله ከመበዳደል ሆነው ምን አሉ የጠሩ ሆነው አለ። وهذا ما أشار إليه الشيخ ሼኹ የጠቆመው እዚህ ጋር ይህንን ነው አለ። بقوله በማለቱ فإذا عبروا ካለፉ ባለፉ ጊዜ أي تجاوزوا ማለቱ በተተላለፉ ጊዜ الصراط ያንን መንገድ የተዘረጋውን መንገድ ونجوا من السقوط في النار እሳት ውስጥ ከመውደቅ ውስጥ ከዳኑ በኋላ اللهم اجعلنا من الذين ينجون من السقوط وقفوا ይቆማሉ። على قنطرة ቀንጠራ የምትባለው ቦታ ላይ ይቆማሉ። هي الجسر እሷ ደግሞ ትንሽ ድልድይ ናት ተብላለች። وما ارتفع من البنيان وما ارتفع من البنيان ከፍ ያለ ግንባታ የሆነች ናትም ተብላለች። وهذه القنطرة قيل ተብላለች። ቀንጠራ የምትባለዋ ተብላለች። هي طرف الصراط የሲራጥ ዳርቻ ድልድዩ መጨረሻ ዳርቻ ላይ ያለችው ናት ተብላለች። مما يلي الجنة أي ወደ ጀነት ጎን ማለት ነው። وقيل ተብላለች هي الصراط الآخر አይ እንደዛ ሳይሆን ደግሞ የሲራጥ ካለቀ በኋላ ሌላኛው ድልድይ ናት እሷ ሌላኛው ድልድይ ነው፣ ግን ከላይ ላይ የሚወረወር ሰው የለም ተብላለች። خاصة بالمؤمنين ናት እቺ በሙእሚኖች ከላይ መወርወርም የሌለው ከስር ጀሃነም የሌላት ነገር ግን ለሙእሚኖች ብቻ የተዘጋጀች ድልድይ ናት እቺ። أول من يستفتح باب الجنة መጀመሪያ የጀነትን በር የሚያስከፍተው وأول من يدخلها መጀመሪያ የሚገባት وشفاعة النبي صلى الله عليه وسلم የመልእክተኛው صلى الله عليه وسلم ምልጃ የሚመለከትን የምንነጋገር ነው አለ። ሶስት ነገራቶችን ነው የምንነጋገረው። አንደኛው ምንድን ነው? የጀነትን በር ማስከፈት። ከዛም በኋላ መጀመሪያ ጀነት የሚገባው የማን ህዝብ እንደሆነና የመልእክተኛው صلى الله عليه وسلم ምልጃን አስመልክቶ ነው አለ። أول من يستفتح باب الجنة هو محمد صلى الله عليه وسلم። የጀነትን በር መጀመሪያ የሚያስከፍተው የጀነት በርን የሚያስከፍተው ነቢዩ ሙሐመድ صلى الله عليه وسلم ናቸው። وأول من يدخلها وأول من يدخل الجنة መጀመሪያ ጀነት የሚገቡት من الأمم ከህዝቦች ማለት ነው። أمته የእሱ ህዝቦች ናቸው። وله ለሱ صلى الله عليه وسلم في القيامة ثلاث شفاعات ለሱ ሶስት ምልጃዎች አሉት በቅያማ ቀን አለ። أما الشفاعة الأولى የመጀመሪያዋ ምልጃ فيشفع في أهل الموقف أهل الموقف መጀመሪያ ሰው ሲቀሰቀስ ሂሳብ ሳይኖራቸው ሂሳብ እንዲደረግላቸው አላህ ሂሳብ እንዲያደርግ መካከላቸው የሚያደርጉት ሸፋዓ ነው አለ። حتى يقضى بينهم በመካከላቸው እንዲፈረድ بعد أن يتراجع الأنبياء ነቢያቶች ሁሉ ወደኋላ ከተመለሱ በኋላ ሁሉም ነፍሲ ነፍሲ ብለው ወደኋላ ካፈገፈጉ በኋላ ማለት ነው። آدم نوح وإبراهيم وموسى وعيسى ابن مريم እነዚህ ነቢያቶች ወደኋላ ከተመለሱ በኋላ عن الشفاعة ከማማለድ حتى تنتهي إليه ወደ እሱ እስክትደርስ ድረስ አለ። وأما الشفاعة الثانية ሁለተኛው ምልጃ فيشفع ያማልዳል في أهل الجنة በጀነት ውስጥ ለገቡት ሰዎች أن يدخلوها ይገቡ ዘንድ الجنة የጀነትን ይገቡ ዘንድ። وهاتان الشفاعتان خاصتان له እነዚህ ሁለት ምልጃዎች እሱም ብቻና ለእሱ ብቻ የተሰጡ ናቸው አለ። وأما الشفاعة الثالثة ሶስተኛዋ ምልጃ ግን فيشفع ያማልዳል فيمن استحق النار እሳትን የተፈረደበት እሳት እንዲገባ የተወሰነበትን ሰው አስመልክቶ ያማልዳል። وهذه الشفاعة ይቺ ምልጃ له ለሱና ለመልእክተኛው صلى الله عليه وسلم እና ولسائر النبيين ለአጠቃላይ ነቢያቶችም የሚይዝ ነው አለ። والصديقين እውነተኞች وغيرهم ሌሎችንም ማለት ነው። ሌሎቹም ከነሱ ውስጥም ማለት ነው። فيشفع ያማልዳል فيمن استحق النار እሳትን ለተገባው ሰው ያማልዳሉ። ألا يدخلها እንዳይገባት ألا يدخلها እንዳይገባት ያማልዳሉ።
እነዚህ ሰዎች ነቢያችንም ከነዛ ውስጥ ናቸው። ግን ነቢያችን ብቻ ሳይሆኑ ሌሎችም ያማልዳሉ። ማን በአላህ በፍቃዱ። ويشفع فيمن دخل أن يخرج منها ወደ ጀሀነም እንዲገባም ከገባ ውስጥም እንዳይገባ የተፈረደበት ሰው እንዳይገባ አላህን ያማልዳሉ። ያኔ አላህን ይለምኑታል። በአላህ በእነሱ ሸፋዓ ምክንያት አላህ እንዳይገቡ ይጠብቃቸዋል። የገቡትንም ደግሞ በእነሱ ምልጃ እንዲወጡ የሚያደርጋቸው ሰዎች አሉ ማለት ነው። ولكن የሸፋዓን ደረጃ በኪታቡ ተውሂድ ላይ ቀርተነዋል። ሸፋዓ ምልጃ በሁለት መንገድ ነው የሚሄደው። ቀዋዒዱል አርባ ላይ ነው የቀረነው ማለሽ። ሸፋዓው ምልጃ በሁለት ነው የሚሄደው። አንደኛው ምልጃ አላህ سبحانه وتعالى መጀመሪያ እንዲያማልድለት ያ ሰውዬ የሚያማላጁን አካል ሊወድለት ነው፣ ስልጣኑን ሊሰጠው ነው፣ አማልድ ብሎ ሊፈቅድለት ማለት ነው። من ذا الذي يشفع عنده إلا بإذنه እንዳለው ማለት ነው። በሱ ፍቃድ ቢሆን እንጂ። ሁለተኛው ደግሞ ያ የሚማለድለት አካል የተውሂድ ባለቤት ሆኖ አላህ የመረጠው መሆን አለበት። የሚያማልደው አካል የፈለገው ሰው አካሌን ብሎ አይደለም። አላህ ይሄ ሰው ወዶለት ስራቸውን إلا لمن ارتضى አያቱን እሱ የወደደለት ሰው ቢሆን እንጂ የሚል ቁርአን አያት ሁለቱን አስቀምጧል ማለት ነው። የሚያማልደውም አካል አላህ ፈቅዶለት መሆን አለበት። የሚማለደው አካል አላህ የወደደለት ግን ወንጀሎች የበዙበት ሰው ነው እንጂ አላህ የጠላውና ሽርክ ላይ ሲልከሰከስ የነበረ يا مدد يا رسول الله ሸፋዓ ይሁንና يا ነቢይ ያለ ቀጥታ ነቢይ የሚለምን ይሄ አላህ ነቢያችን صلى الله عليه وسلم ማዕረግ እንደሌላቸው በዚህ ጉዳይ ላይ አላህም ተናግሯልና ማለት ነው። طيب دخل أن يخرج منها እነዚህ እንዲወጡ ያማልዳሉ የሚለው ነው። መትኑ እዚህ ድረስ ነው። ጀሀነም የገቡት ሰዎች እንዲወጡ ያማልዳሉ፣ ያልገቡት ሰዎች ደግሞ እንዳይገቡም ቀድመው የሚያማልዱበት ሁኔታዎች አሉ ነው። ይህን አስመልክቶ እንግዲህ ሼክ ሳሊህ ፈውዛን حفظه الله ሸርሕ አድርጓል። ሸርሑ እናየዋለን አብረን ኢንሻአላህ። نعم الشرح ማብራሪያ። بين الشيخ رحمه الله ሼክ አልኢስላም ኢብኑ ተይሚያ አብራራ ما ينتهي إليه أمر المؤمنين የሙእሚኖች ጉዳይ በምን እንደሚያልቅ يوم القيامة የቅያማ ቀን بعد اجتيازهم لتلك الأحوال ያንን ነገር ካለፉ ያን ነገር ከጨለፏትና ካለፉ በኋላ ወይም ደግሞ ከደረሱባት በኋላ التي ያቺ مر ذكرها ያወሳናት ወይም ደግሞ ትውስታዋ ያሳለፍናት أهمها ዋና ዋናዎቹን አንገብጋቢዎች ማለት فيقول ይላል فإذا هذبوا ونقوا ከዚያ ከጠሩና ከታጠቡ ከተጽዳዱ በኋላ።